በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም ስም ለዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድ እንደ እግዚአብሔር ቅዱስ ዓላማ ዛሬ የምንማማረው ስለ ጸሎት ሕይወት ይሆናል። በዚህ ውስጥ ቅድስት ቤተ ክርስቲያናችን ስለ ጸሎት ያላትን አስተምህሮ፣ እንዴት መጸለይ እንዳለብን፣ እንዲሁም ደግሞ በጸሎት ሕይወታችን ውስጥ ምን ምን ጥቅሞችን እንደምናገኝ፣ እንዲሁም ደግሞ ስንጸልይ ምን ብለን መጸለይ እንዳለብንና ምን አይነት ጸሎቶችን መጸለይ እንዳለብን እንደ እግዚአብሔር ቅዱስ ፈቃድ፣ እንደ እግዚአብሔር ቅዱስ ዓላማ እንመለከታለን ማለት ነው። እንግዲህ ጸሎት ማለት ሰዎች ከእግዚአብሔር ከአምላካችን ጋር የምንነጋገርበት፣ የምንገናኝበት መሆኑን ቤተ ክርስቲያን በአጽንኦት ታስተምራለች። ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል። ጸሎት ሰዎች ከእግዚአብሔር ጋር የሚነጋገሩበት መሆኑን ታስተምራለች። የጸሎት ባለቤት ስርዓትን ያሳየ፣ መንገድን የመራን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት መጸለይ እንዳለብን አስተምሯል። በምዕራፍ 6 ከቁጥር 5 ላይ እንዲህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ሁሉ ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃልና። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቃሉ ሲያስተምረን ስንጸልይ እንዴት መጸለይ እንዳለብን አስተምሮናል። ስትጸልዩ እንደ ግብዞች አትጸልዩ። ግብዞች ሰዎች እንዳያዩዋቸው በአደባባይና በምኩራብ ይጸልያሉ። አንተ ግን ስትጸልይ እልፍኝህን ዘግተህ የሰማይ አባትህ እንዲያይህ ጸልይ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎትን ከአሕዛብ የተለየ፣ ለተርእዮ ወይም ለመታየት የማንጸልየው መሆኑን በግልጽ አስተምሮናል። ስለዚህ ጸሎት ስንጸልይ መጸለይ ያለብን እንዴት ነው ለሚለው ነገር እንግዲህ ሁሉም ነገር በልምምድ በዝግጅት የሚመጣ ስለሆነ ስርዓተ ቤተ ክርስቲያን እንደሚያስተምረን ፍትሐ ነገሥት በጸሎት ምዕራፍ 14 ላይ እንደሚያስተምረን፣ እንደሚነግረን ጸሎት በምንጸልይበት ጊዜ ሕዋሳቶቻችን ሁሉ ለእግዚአብሔር ቅድሚያ እንደሚሰጡ ያስተምራልና የመጀመሪያ ማድረግ ያለብን በእግዚአብሔር ፊት እንቆማለን። መጀመሪያው በእግዚአብሔር ፊት እንቆማለን። ሁለተኛው እዝነ ልቡናችንን ሕሊናችንን ለእግዚአብሔር እናስገዛለን። ሶስተኛው ወደ ምስራቅ እንመለከታለን። አራተኛ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል መላ ሰውነታችንን እንማርካለን። አምስተኛ ደግሞ ሕሊናችንን እዝነ ልቡናችንን ለእግዚአብሔር ሐሳብ እናስገዛለን። እንዲሁም ስድስተኛ በስተመጨረሻ የእግዚአብሔርን ቃል በሕሊናችን በልቡናችን እያገናዘብን የምንጸልየውን ደግሞ በመስገድ በአስተብርኮት ወይም በመንበርከክ እንጸልያለን። እነዚህ በጸሎት ጊዜ የምንጠቀምባቸው ስርዓተ ጸሎትን እንድንጠነቀቅ የሚያደርጉን ናቸው። ሁሉም ለሕሊናችን ለሁሉ አገልግሎታችን የተገቡ ስለሆኑ ሳንዘነጋቸው በእግዚአብሔር ፊት ስንቆም ልንጠነቀቅ ይገባናል። ይህንን ሁሉ ነገሮች አድርገን እንግዲህ እንጸልያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት ብዙ ነገር አስተምሮናል። እንግዲህ ስትጸልዩ እንደ ግብዞች አትሁኑ ብቻ ሳይሆን ያለን ጸሎትን በማስረዘም ድህነት እንደሌለ ጭምር አስተምሯል። ምክንያቱም ሁሉን የሚያውቅ እግዚአብሔር የእኛን ፍላጎት፣ የእኛን ድካም፣ የእኛን የሚያስፈልገንን ነገር ሁሉ ያውቃልና ሳንጠይቀውም ጭምር የሚሰጠን ነው። ነገር ግን እኛ ደግሞ ፈቃዱን ከፈቃዳችን ጋር ያስማማልን ዘንድ የእሱን ቅዱስ ፈቃድ አውቀን ለይተን በእሱ ሕግና ትእዛዛት እንመራ ዘንድ እግዚአብሔርን በጸሎት እንጠይቀዋለን። የእኛንም ደግሞ መልካም በጎ ሐሳብ ከእግዚአብሔር ዓላማ ጋር የሚሄደውን ይፈጽምልን ዘንድ እግዚአብሔርን በጸሎት እንጠይቃለን። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ስንጸልይ እንዴት ብለን እንደምንጸልይ አስተምሮናል። ለዚህም ነው በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ በማለት እነዚህን ትልልቅ ጸሎቶችን መጽሐፍ ቅዱስን በአጠቃላይ የያዘ፣ በአጠቃላይ ማለት ብሉያቱንም ሐዲሳቱንም የያዘ ታላቅ ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። በመጀመሪያ የምናያቸው እነዚህ ሶስቱ ማለትም አባታችን ሆይ በሰማይ የምትኖር ስምህ ይቀደስና መንግሥትህ ትምጣ የምትለው የእግዚአብሔርን ኃያልነት፣ ገናናነት፣ ፈጣሪነት የሚያስረዳ ሲሆን ከዛ በኋላ ግን ያሉት የምንጸልያቸው ጸሎቶች ግን ስለ ፍቅረ ቢጽ፣ ስለ ወንድማማች ፍቅር ብለን የምንጸልያቸው ናቸው። እንግዲህ ጸሎት ፍቅረ እግዚአብሔርንም ፍቅረ ቢጽንም የያዘ ታላቅ ጸሎት መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ስለዚህ ሰው ሲጸልይ እንደ ፈቃድህ ይሁን በማለት መጸለይ እንዳለበት እናውቃለን ማለት ነው። እንግዲህ ጸሎት አንድ የተበደለ ድሃ በንጉሥ ፊት እንደሚጮህ ሁሉ በእግዚአብሔርም ፊት እኛ የምንጸልየው ጸሎት ይባላል። እንግዲህ ጸሎት ከእግዚአብሔር ከአምላካችን ጋር የምንነጋገርበት ነው። እንዲሁም ደግሞ ጸሎት እግዚአብሔር ችግራችንን ይሰማን ዘንድ ከችግር ከፈተናም ያወጣን ዘንድ እንጸልያለን ማለት ነው። ጸሎት ውስጥ ልንዘነጋቸው የማይገቡ በጣም ብዙ ነገሮች አሉ። በአጠቃላይ ጸሎት የምንለው የሃይማኖት ሚስጥራትን ሁሉ መፈጸሚያ ነው። ያለ ጸሎት ሚስጥራትን ሁሉ መፈጸም አይቻልም። ስለዚህ ጸሎት ትልቅ ነገር ነው። ለእኛ ለክርስቲያኖች አስፈላጊና በተገቢ ሁኔታ ልንጠቀምበት የሚገባን ነገር ነው ማለት ነው። እንግዲህ ጸሎት ስንል ልመና ነው። ጸሎት ስንል ምስጋና ነው። ጸሎት ስንል ንስሐ ነው። ጸሎት ስንል በሕይወታችን ውስጥ ሁሉ የሚያስፈልገንን ነገር ሁሉ ለእግዚአብሔር ከኃጢአት በስተቀር እንዲያደርግልን እንዲፈጽምልን የምንጠይቅበት ታላቅ መሳሪያ ነው። እንግዲህ ጸሎት ታላቅ ነገር ነው። እግዚአብሔር በጸሎት ደስ ተሰኝቷል። በጸሎትም ደግሞ ደስ ያልተሰኘባቸው አሉ። ለምሳሌ ያክል በጸሎት እግዚአብሔርን ጠይቀውት ደስ የተሰኘባቸው ብዙዎች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ ሙሴን ብንመለከት ሙሴ ሕዝበ እስራኤል ዘሥጋ ይድኑ ዘንድ በእግዚአብሔር ፊት ጸሎት አቅርቧል። በአንተ ቸርነት በአንተ ምሕረት እኔ እንድመራ አድርገህ ያወጣኋቸው ሕዝቦች በበረሃ አይጥፉ ብሎ እግዚአብሔር ይምርለት ዘንድ በለመነው ጊዜ ሙሴ እግዚአብሔር ጸሎቱን ሰምቶለታል። በሙሴ ምልጃም ሕዝበ እስራኤል ዘሥጋ ድነዋል፣ ተርፈዋል። እንግዲህ ይሄ የሚያሳየን ሙሴ በእግዚአብሔር ዘንድ ያቀረበው ጸሎት የሚወደድ ስለሆነ ነው። እንዲሁ ደግሞ የነጎድጓድ ልጆች የተባሉት ቅዱስ ዮሐንስና የቅዱስ ያዕቆብ እናት ደግሞ የለመነችው ልመና በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ተነቅፋበታለች፣ ተወቅሳበታለች። ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ያለ የሥጋ ፈቃድ የሆነ ጸሎት እንዳንጸልይ አስተምሮበታል። እቺ እናት የጸለየችው ምንድን ነው? ጌታ ሆይ በመንግስት በመጣ ጊዜ ልጆቼን ቀኛዝማች ግራዝማች አድርገህ አንግስልኝ፣ ሹምልኝ፣ ስልጣንን ለመነችላቸው። ለስጋ ደስ የሚያሰኝ ጸሎት ነው። ነገር ግን በእግዚአብሔር ዓላማ ግን ያልተወደደ ነው። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን በመስቀል ላይ ሲሰቀል በግራና በቀኝ አድርገህ ልጆቼ ይሰቀሉ ዘንድ ፈቃድ ይሁን በማለት ያለማስተዋል የሆነ ጸሎት በመጸለይዋ ጌታችን መድኃኒታችን ኢየሱስ ክርስቶስ የምትጸልዩትን አታውቁም በማለት አስተምሮበታል። ነገር ግን እንዴት እንድንጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯልና እንደ ፈቃዱ መጸለይ ሁል ጊዜ እኛ ክርስቲያኖች ልንረሳው የማይገባ ተግባር ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌም አስተምሯል። ስትጸልዩ የምንቀበለው የምናገኘው ነገር አለ። እንግዲህ የማቴዎስ ወንጌል ምዕራፍ 7ን ብንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የሚያስተምረን ነገር አለ። የማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ብሎ ያስተምረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኩ ይከፈታል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የምንለምነውን እንደሚሰጠን በአጽንኦት አስተምሯል። ሰው ከሻተ፣ ሰው ከፈለገ፣ ሰው ፈጣሪውን ከጠየቀ የጠየቀው ጥያቄ በመልካም ዋጋ በእግዚአብሔር ዘንድ እንደሚሰጠው ይነግረናል ቃሉ። ሊያውም እሱ ሲያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ተናገረ። የሉቃስ ወንጌል ምዕራፍ 5 ከቁጥር 6 እስከ 11 ድረስ ተጽፎ፣ እስከ 13 ተጽፎ የምናገኘው አንድ ኃይለ ቃል አለ። እዚሁ በማቴዎስ ወንጌልም ላይ ይህንን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ከቁጥር 9 ላይ፣ የማቴዎስ ወንጌል ምዕራፍ 7 ከቁጥር 9 ላይ አንስቶ ይናገረዋል። እንግዲያውስ እንኪያስ እናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ነው ይላል። ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው አይሰጣቸው በማለት በጥያቄ ምልክት ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ለሚለምኑት ሁሉ መልካምን ነገር እንደሚሰጥ ያስተምረናል። እንግዲህ ስንጸልይ እግዚአብሔርን ስንጠይቀው መልካም የሆነውን ነገር ከእግዚአብሔር እናገኛለን።
በስጋ ወላጆቻችን የሆኑ የምንጠይቃቸውን ነገር እንደሚሰጡን ሁሉ እግዚአብሔር አምላካችንም ሳንጠይቀው የሚያውቅ ነውና ይሰጠናል። ብንጠይቀው ደግሞ አብዝቶ ይሰጠናል። ስለዚህ መጽሐፍ ቅዱስ ስለ ጸሎት በስፋት ያስተምራል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ክፉዎች ሆናችሁ ሳለ ይላል። እንግዲህ ሰው እንኳን ለልጆቹ መልካም ነገርን የሚያደርግ ከሆነ እኛ ደግሞ ከእግዚአብሔር በእምነት በጥምቀት የተወለድን ልጆቹ ነን እና አባት አባት ብለን የምንጠራበትን፣ አባታችን ሆይ ብለን የምንጸልይበትን የልጅነትን ጸጋ ሰጥቶናልና ልጆች ስለሆንን አባት እያልን እንጸልያለን፣ ስሙን እንጠራለን። ይህም ደግሞ እግዚአብሔር አምላክ ለልጆቹ የሚሰጠውን ተስፋ መንግሥተ ሰማያትንም ጭምር የሚያረጋግጥልን ስለሆነ ነው። እንግዲህ አንድ አባት ልጁ በሚጠይቀው ጥያቄ አስፈላጊ ሆኖ ካገኘው ለልጁ ያ የጠየቀውን እንደሚሰጠው ሁሉ እግዚአብሔር አምላካችንም የምንጠይቀውን ጥያቄ ተመልክቶ ለእኛ የሚያስፈልግ ከሆነ ይሰጠናል። ለእኛ የማያስፈልግ ከሆነ አይሰጠንም። አንድ ወላጅ ልጁ እሳት ልጨብጥ፣ ኤሌክትሪክ ሊያዝ ቢል ልጁን ምንም ቢወደውና ልጁ ይህንን ካልተሰጠኝ ይህንን ካልያዝኩ ብሎ ምርር ብሎ ቢያለቅስ እንኳን እንደማይሰጠው እንደሚጎዳው አውቆ ወላጁ ኤሌክትሪክ ገመዱን እንዳይዝ እንደሚያደርገው እሳቱንም በእጁ እንዳይነካ እንደሚያደርገው ሁሉ የሰማይ አባታችን እግዚአብሔርም የእኛን ልቡና ሕሊና የሚመረምር ስለሆነ የሚጎዳንን ጸሎት በፍጹም አይሰጠንም። የሚጠቅመንን ነገር ግን ይሰጠናል። እግዚአብሔር በእሱ ጊዜ የሚሰራ ስለሆነ፣ በስራው ድንቅ ስለሆነ፣ በራሱ ጊዜ በራሱ ስራ በሚሆንበት ሰዓት እኛ የጸለይነውን ነገር ስለሚሰጠን በጸሎት ጊዜ ሁል ጊዜ ትዕግስተኛ ልንሆን ያስፈልጋል። ጸሎት ሚስጥራተ ቤተ ክርስቲያንን ሁሉ የምንፈጽምበት ነው ብለናል። ሚስጥራት ሁሉ በጸሎት የተዋጁ ናቸው። ካለ ጸሎት ሚስጥራት አይፈጸሙም። ቤተ ክርስቲያናችን ውስጥ እጅግ በጣም ብዙ ጸሎቶች አሉ። እነዚህ ጸሎቶች ካህናት ብቻ የሚጸልዩዋቸው ጸሎቶች አሉ። ደግሞም ምዕመናን የሆኑ የሚጸልዩዋቸው ጸሎቶች አሉ። እነዚህንም ጸሎቶች አውቆ ተረድቶ መጸለይ ያስፈልጋል። እንግዲህ ስትጸልዩ እንደ ግብዞች አትሁኑ በማለት ጌታችን አስተምሯል። ሌላው ቤታችሁን ዘግታችሁ ደግሞ ጸልዩ ይላል። ይሄ ቤታችሁን ዘግታችሁ ጸልዩ ያለው ለተርእዮ እንዳይሆንብን ነው። አምልኮትን ስንፈጽም ሰዎች አይተው በምድር ላይ አሞግሰውን ዋጋችን በምድር ብቻ እንዳይቀር ጭምር ስለሆነ በሰማይ የሚያይ አምላካችንን በፍጹም ልቡና በፍጹም ሕሊና ሆነን እንድናመልከው፣ እንድንጸልይ፣ ችግራችንን ሁሉ ለእሱ እንድናሳስብ እግዚአብሔር አምላክ ስለሚፈልግ በቤታችሁ ጸልዩ ብሎ አስተምሮናል። እንግዲህ የጸሎት አይነት ምንድን ናቸው የሚለውን የተወሰነውን ዛሬ እንመለከትና እንደ እግዚአብሔር ቅዱስ ፈቃድ ደግሞ በሚቀጥለው ሳምንት ጸሎትን በምን ሁኔታ እንጸልይ የሚለውን ሰፋ አድርገን እንመለከታለን። እንግዲህ ልበ አምላክ ዳዊት በመዝሙር 118 ከቁጥር 164 ላይ በሚያስደንቅ ቃል እንዲህ ብሎ ይነግረናል። እንዴት መጸለይ እንዳለብን ልበ አምላክ ዳዊት ሲናገር ቃሉ እንደዚህ ይላል። ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ። እንግዲህ ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ። ይህንን ኃይለ ቃል ቅድስት ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን አባቶች ይህንን ኃይለ ቃል በመውሰድ ሥርዓተ ጸሎትን በሰባት በመክፈል ያስተምራሉ። የሆነ ሆኖ ግን እግዚአብሔርን ለማመስገን፣ እግዚአብሔርን በጸሎት ለመጠየቅ የተገደበ የተወሰነ ጊዜ የለም። ግን ቅድስት ቤተ ክርስቲያን የሥርዓት ቤት ስለሆነች፣ ስንዱ እመቤት ስለሆነች፣ ሁሉን በስርዓትና በአግባብ የምትመራ ስለሆነ ሰባቱን የጸሎት ጊዜያት እንጸልይባቸው ዘንድና ከፈጣሪያችንም በረከት እንድናገኝባቸው ጸሎትን በሰባት ከፍላ ታስተምራለች። ይህንን ልናውቅ ልንረዳ ያስፈልጋል። የመጀመሪያው ሌሊት 11 ሰዓት ተነስተን የምንጸልየው ጸሎት ነው። ይሄም ደግሞ እግዚአብሔር አምላክ ቀኑን ይባርክልን ዘንድ፣ የሚሰጠንን ቀን በአግባቡ እንድንጠቀምበት፣ በሰላም ያሳደርከን በሰላም አውለን ብለን የምንጸልየው ጸሎት ነው። እዚህ ላይ ብዙ ምክንያት፣ ብዙ ሀተታ መጽሐፍ ቅዱሳዊ አሉ። እነዚህን ማወቅ መረዳት ያስፈልጋል። ለምሳሌ ያክል በዚህ ቀን አዳም ተፈጥሮበታል። በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ለፍርድ ቀርቦበታል። እነዚህን የመሳሰሉ ብዙ ምክንያቶች ይኖራሉ። ስለዚህ በዚህ ሰዓት እንጸልያለን። ሁለተኛው በ3 ሰዓት የምንጸልየው ጸሎት ነው። በዚህም እናታችን ሔዋን ተፈጥራበታለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍርድ አደባባይ ስለኛ መከራን ተቀብሎበታል። ምራቅ ተተፍቶበታል። በበትር ተመቷል። ይህንን የመሰሉ ነገሮች ተከናውኖበታል። ልናውቅ ልንረዳ ያስፈልጋል። በ6 ሰዓት ደግሞ የምንጸልየው ጸሎት ሶስተኛው ሲሆን ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት፣ እንዲሁም አዳም አባታችን አስቀድሞ በገነት የሳተበት ወይም ሕግጋተ እግዚአብሔርን የጣሰበት መሆኑን ልናውቅ ልንረዳ ያስፈልጋል። በ9 ሰዓት ደግሞ አራተኛውን ጸሎት እንጸልያለን። ይህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችን ድነት ሲል በመስቀል ላይ ቅድስት ነፍሱን ከስጋው የለየበት ሰዓት ነው። ይህንን በማሰብ እንጸልያለን። ይህም ብቻ ሳይሆን ሐሞትና ከርቤ መራራ ያጠጡበት ቀን ሰዓት ስለሆነ ይህንንም እያሰብን እንጸልያለን። በሰርክ ደግሞ በአምስተኛ ደረጃ የሰርክ ጸሎት እንጸልያለን። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀል ላይ አውርደው ዮሴፍና ኒቆዲሞስ ገንዘው በመቃብር አሳድረውታልና ይህንን እያሰብን እኛም እንጸልያለን። ከዛም የኖሃም ጸሎት የምናደርገው የመኝታ ጸሎት ነው። እግዚአብሔር አምላክ ቀኑን ሁሉ ስንወጣ ስንወርድ በሰላም ጠብቆ ሰላም ያሳድረን ዘንድ የምንጸልየው ጸሎት ነው ማለት ነው። በመጨረሻ ሌሊት 6 ሰዓት ላይ የምንጸልየው ሰባተኛ ጸሎት ይባላል። ይህም የመንፈቀ ሌሊት ጸሎት ነው። ይህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከከርሰ መቃብር ሞትን ድል አድርጎ በስልጣኑ እንደተነሳ የምንማርበት፣ መንፈስ ቅዱስ የጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣበት ምጽአቱን እያሰብን የምንረዳበት መሆኑን ተረድተን ይህንን የመሳሰሉ ብዙ ነገሮች እንዳሉ አውቀን እነዚህን ሰዓቶች ጠብቀን እንጸልያለን። እንግዲህ ለጸሎት የተገደበ ነገር የለም። ሁሉም በቻለ በአቅሙ ይጸልያል። ግን እንደ ስርዓተ ቤተ ክርስቲያን ግን ቤተ ክርስቲያን ሁለቱን የጠዋት ጸሎትንና የማታ ጸሎት የሰርክ ጸሎትን ግን በቤተ እግዚአብሔር በቅጽረ ቤተ ክርስቲያን መጥተን እንድንጸልያቸው ስርዓት ሰጥታለች። ሌሎቹን ግን ባለንበት ቦታ በምንችልበት ቦታ እንድንጸልይ ትነግረናለች ማለት ነው። እንደ እግዚአብሔር ቅዱስ ፈቃድ የዛሬውን ትምህርት በዚህ ላይ እናበቃለን። ቀሪውን ደግሞ በሚቀጥለው ሳምንት እንመለከታለን። ወስብሐት ለእግዚአብሔር።